በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን መልአከ ገነት መምህር ሰናይ፣ የተወደዳችሁ በክርስቶስ ደም የነጻችሁ፣ የተቀደሳችሁ፣ የታጠባችሁ ኦርቶዶክሳውያን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንደገና በድጋሚ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ዛሬም ስለ ቃሉ ታማኝ ሆኖ ሁላችንንም ሊመክረን ሊያስተምረን በቤቱ ስለሰበሰበን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በትላንትናው ዕለት የነበራችሁ አብረን እግዚአብሔር እንዳስተማረን እግዚአብሔርን ማሰብ በሚል ርዕስ በተለይ በዚህ ዘመን ብዙ ነገር በምንሰማበት ብዙ ነገር በምናይበት ዓለም ላይ እግዚአብሔርን ማሰብ እንዴት እንደሚጠቅም ከነቢዩ ኤርምያስ ሕይወት በማየት ተመልክተናል፣ አይተናል። ምናልባት ያልነበራችሁ በስራ ምክንያት እንደሚመስለኝ ስለተቀረጸ ወደፊት ታገኙታላችሁ። ነገር ግን አጠር አድርጌ ለመናገር ነቢዩ ኤርምያስ የደረሰበትን ያጋጠመውን በዓይኑ ያየውን ያንን ነገር ሲመለከት ሕይወቱ ወደ ምሬት፣ ወደ ሐዘን፣ ወደ ጭንቀት እግዚአብሔር ረስቶኛል ወይ ወደ ማለት ሐሳብ ነበር የገባው። ነገር ግን እግዚአብሔርን ማሰብ ሲጀምር እግዚአብሔርን በእግዚአብሔርነቱ፣ እግዚአብሔርን በጌትነቱ፣ በአምላክነቱ፣ በካህሊነቱ ማሰብ ሲጀምር ሕይወትን እግዚአብሔር በሚመለከተው መንገድ ማየት ጀመረ። እግዚአብሔር በሚያሳየው መንገድ መመልከት ጀመረ። ስለዚህም ምን አለ? ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው አለ። ስለዚህ በትላንትናው ዕለት የተነጋገርነው ምን ነበረ? የሚያስጨንቀንን ነገር ባሰብነው ቁጥር የበለጠ ያስጨንቀናል። ልንረሳው የምንፈልገውን ነገር ለመርሳት በጣርን ቁጥር የበለጠ እናስታውሰዋለን። የተጎዳንበትን ነገር የበለጠ ባሰብን ቁጥር እንጎዳለን። ከዚያ ይልቅ የጠበቀንን፣ የታደገንን፣ እስከ ዛሬ የተሸከመንን፣ የማይሰለቸንን፣ ፊቱ የማይጠቁረውን ልዑል እግዚአብሔር አምላካችንን ግን ማሰብ ከጀመርን፣ አእምሮአችንን በእርሱ ከሞላ ነው፣ ሐዋርያው ቅዱስ ጴጥሮስ እንዳለው በልባችሁ ቀድሱት እንዳለው ልባችን እሱን የሚያወጣው የሚያወርደው ከሆነ በእግዚአብሔር መደገፍ እንደምንችል፣ እግዚአብሔር ፈውስ እንደሚሆንልን፣ እግዚአብሔር ምሕረት እንደሚሆንልን ተመልክተናል፣ አይተናል። ስለዚህ ዛሬም የምንማርበት ርዕስ ከዚህ ጋር ተያያዥነት ያለው ነው እና በዛሬው ዕለት የምንማረው መንፈሳዊ ማንነት በሚል ርዕስ ይሆናል የምንማረው። ነገር ግን ከዚያ በፊት አንድ መዝሙር እዘምርላችኋለሁ። አንተን ብዬ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። አንተን ብዬ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። አንተን ብዬ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። እስቲ እንደገና እንበለው። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። ሌላ አዳኝ የለኝም፣ አዳኜ አንተ ነህ። በመስቀል ተሰቅለ ስለኔ ተሰዋ። ፍቅር የሚለውጥ ደግነት ሌላ፣ ማስመሰል አታውቅም በቅኔ ተሞላ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። መሸከም ቢያቅተኝ ቢከብደኝ ነው እንጂ፣ ተጥዬ ያለሁት ጌታ ባንተ ደጅ። ሐዘኔ ይብቃና እንባዬን አብሰው፣ ሸክሜን ከላይ አምላክ ያስወግደው። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። መስማትን እስቆሜ ሰምቻለሁ ቃሉን፣ በስጋ ነው እንጂ በመንፈስም ሳልሆን፣ ደንዳናውን ልቤን ለውጠው ጌታዬ፣ መጥቻለሁና አንተን አንተን ብዬ፣ አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። 30ና 60 100ም እንዳፈራ እንድቃርም አርገኝ ከወንጌል አዝመራ። እንደ ደጋጎቹ እንደ ሐዋርያቱ ጠንካራን አድርገኝ በመንፈስም ብርቱ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬን ይብራ። አንተን ብዬ እንበለው። አንተን ብዬ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃል ልቦናዬ ይብራ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ። ከውለታ ላይ ውለታ፣ ከስጦታ ላይ ስጦታ፣ ከይቅርታ ላይ ፍቅር፣ ድንቅ ነው የእርሱ ነገር። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ። ቸርነቱን ቃላት አይገልጠው፣ ታላቅ ነው ማንም አይመስለው። የእግዚአብሔር እቅፍ ይሞቃል፣ የአባትን እልፍኝ ያስረሳል። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን አድርጎ ሁሉን አረገው ለበጎ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ። የማይቀሙኝን በጎ ዕድል መርጫለሁኝ ልቀጥል። ከእግሩ ስር ሆኜ እማራለሁ፣ ነቀፌታዬን እችላለሁ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን ለበጎ። እጆቼን ይዞ አነሳኝ፣ በከፍታ ላይ አቆመኝ። እልል እላለሁ ልቤ ረክቶ፣ ምን እከፍላለሁ ለእርሱ ከቶ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ። እንባዬን ካይኔ አበሰ፣ ሰባራ ልቤን ፈወሰ። እሳቱን ውሃ አድርጎ ሁሉን አረገው ለበጎ።
እግዚአብሔር አምላክ የተመሰገነ ይሁን። እንባን ማበስ ያውቅበታል አምላካችን፣ ስሙ ይክበር ይመስገን። ሌላ ደግሞ ዕለቱን የሚመለከት ኋላ ዘምርላችኋለሁ። አሁን ወደ ትምህርታችን እንሄዳለን። እንዳልኳችሁ በዛሬው ዕለት የምንማረው መንፈሳዊ ማንነት በሚል ርዕስ ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል እስከ ቁጥር 4 ድረስ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል እና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይለናል። ሐዋርያው ቅዱስ ጳውሎስ በክርስትናችን ሊኖረን የሚገባንን ማንነት ወይንም ሕይወት ሲገልጥልን እንዲህ ብሎ ይናገራል። ይሄ ያለንበት ዘመን፣ ይሄ የምንኖርበት ዘመን ሰው ስለ ማንነቱ ብዙ ጥያቄ ውስጥ የገባበት ዘመን ነው። ያልተጠየቀ ጥያቄ የለም። በዛው መጠን ደግሞ እጅግ ግራ የሚያጋባ መልስ ሰው እያገኘ ያለበት ዘመን ላይ ነው ያለነው። እኔ ማን ነኝ? ከየት ነው የመጣሁት? በዚህ ዓለም ላይ ያለሁበት ምክንያት ምንድን ነው? የሕይወቴ ግብ ምንድን ነው? የሕይወቴ ትርጉም ምንድን ነው? ሌላው ቀርቶ ሰው ጾታውን እንኳን ጥያቄ ውስጥ ያገባበት ዘመን ላይ ነው ያለነው አይደል እንዴ? ሰው ማንነቱን ያልጠየቀው ጥያቄ የለም። አይታችሁ ከሆነም ደግሞ በሕዝቦች መካከል ልዩነቱን ሁሉ እየፈጠረ ያለው ይሄው የማንነት ጥያቄ ነው። ማነኝ እኔ? ማን ነው ወገኔ? ማን ነው አካሌ? ማንን ነው መቅረብ ያለብኝ? ማንን ነው መስማት ያለብኝ? የሚል ነው። በዚህ ውስጥ ለእኔና ለእናንተ እግዚአብሔር ያዘጋጀልን ማንነት እንዳለ በዚህ ክፍል ያለው ይነግረናል። በዚህ ክፍል ያገኘነው ቃል ይነግረናል። ተመልከቱ እንዴት አድርጎ ሐዋርያው እንደተናገረ። ምን ይለናል? ከክርስቶስ ጋር ከተነሳችሁ፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ። በትላንትናው ዕለት የነበራችሁ ዛሬም ጠቅለል አድርጌ መጀመሪያው ላይ ገልጬላችኋለሁ። እግዚአብሔርን አስቡ ብያችኋለሁ። ለምን? ምክንያቱም እውነተኛ የሆነውን ማንነታችንን የምናገኘው ማንን ስናስብ ነው? እግዚአብሔርን ስናስብ ነው። በመጨነቃችን አይደለም የሕይወታችንን ትርጉም የምናገኘው። እንቅልፍ በማጣታችን አይደለም የኑሯችንን ምስጢር የምናገኘው። እውነተኛውን ማንነታችንን የምናገኘው ከሰራን ከእግዚአብሔር ዘንድ ነው። እግዚአብሔር ይክበር ይመስገን። ስለዚህ እግዚአብሔርን እንድናስብ ነው። ያን እውነተኛውን ማንነታችንን እንድንፈልግ ነው። አንዳንድ ጊዜ ሰዎች ማንነታቸውን ካልሆነ ስፍራ ለመፈለግ ይሞክራሉ። ወይ ከስልጣን፣ ወይ ከገንዘብ፣ ወይንም ከዚህ ዓለም ነገር፣ ወይም በሰዎች ዘንድ ታዋቂ በመሆን፣ ወይንም በሰዎች ዘንድ ይሁንታ በማግኘት እንዳንቺ ያለ እኮ ማንም የለም ወይንም እንዳንተ ያለ ማንም የለም እንዲባሉ አንዳንድ ጊዜ የማያምኑበትን ነገር ወይንም ደግሞ እግዚአብሔር ያልፈቀደውን ነገር ሲያደርጉ እናያለን። ሰዎች እንደዚህ አይነት አደጋ ውስጥ ሲገቡ ማንነታቸውን ያጣሉ። እና ለጥቂት ደቂቃዎች ማንነትን ያለማወቅ ማለት እግዚአብሔር ያዘጋጀልንን ነገር አለማወቅ የሚያመጣውን አደጋ እናያለን። ይሄ በነገራችን ላይ በመንፈሳዊ ሕይወት ብቻ አይደለም፣ በማህበራዊ ሕይወት፣ በጋብቻ ላይ ያለንም በጋብቻ ሕይወታችን አንዳንድ ጊዜ እግዚአብሔር በብዙ ነገር ባርኮን ቤታችን ሞልቶ እርካታ የምናጣበት አንዱ ምክንያት እግዚአብሔር በቤታችን አስደናቂ ነገር እያደረገ ዓይናችን ውጪ የሚያይበት ምክንያት እግዚአብሔር ያዘጋጀልንን ማንነታችንን ከማጣት የተነሳ ነው። ስለዚህ እውነተኛውን እርካታ አናገኘውም፣ እውነተኛውን ደስታ አናገኘውም። ሁሉ በእጃችን አለ፣ ነገር ግን የምንመለከተው ሌላ ነገር ነው። ስለዚህ የመጀመሪያ ማንነትን አለማወቅ፣ እግዚአብሔር ያዘጋጀልንን፣ እግዚአብሔር ያከናወነልንን፣ እግዚአብሔር ያቀደልንን ነገር አለመገንዘብ የሚያመጣውን አንድ ሶስት አራት አደጋዎችን እንመለከታለን። የመጀመሪያው አንደኛ ማንነቱን ያላወቀ ራሱን መገንዘብ ያቅተዋል። የመጀመሪያው ምነግራችሁ ይሄ ነው። ማንነቱን ያልተገነዘበ ሰው፣ ማንነቱን ያላወቀ ሰው ራሱን መገንዘብ አይችልም። ማለትም ማለት እንደሆነ ልንገራችሁ። በውስጣችን ያለውን ጸጋ፣ ችሎታ፣ ዕውቀት ስለማንገነዘብ እነዚህን ስጦታዎችን ለመጠቀም አቅምና ጉልበት አይኖረንም። እግዚአብሔር ያዘጋጀልንን ነገር፣ በእግዚአብሔር የተደረገልንን ነገር ስናውቅ ግን ጥቂቱን ይዘን እንኳን እንነሳለን። ለምን? እግዚአብሔር ከኛ ጋር እንደሆነ ስለምናውቅ፣ እግዚአብሔር እንደሚረዳን ስለምናውቅ።
ስለዚህ ሁልጊዜ ከባዱ አደጋ ይሄ ነው። ማንነታችንን ካልተገነዘብን ራሳችንን አንገነዘብም፣ ራሳችንን አናውቀውም። እግዚአብሔር የሰጠንን ስጦታ አንገነዘበውም። እግዚአብሔር አሁንም ይግለጥልን። በእውነት እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን በረከት እግዚአብሔር ይግለጥልን። አንድ ነገር ልንገራችሁ። እግዚአብሔር በእናንተ የጀመረውን ስራ ጨርሶ ቢሆን ኖሮ በዚህ ምድር አትቀመጡም ነበር። እግዚአብሔር ይሰበስባችሁ ነበር። በዚህ ምድር ይህችን ቀን እግዚአብሔር የሰጠን ስሙ ይክበር ይመስገን። ግሩም ቀን ነው አይደል? ግሩም ሰዓት ነው። በዚህ ሰዓት እንደዚህ ደስ የሚያሰኝ ፀሐይ በወጣበት ቀን እግዚአብሔር ለምንድን ነው ይህንን ቀን በእድሜያችን ላይ የሰጠን? ምክንያቱም እግዚአብሔር በእኛ የሚሰራው ስራ ስላለ ነው። ለምንድን ነው እግዚአብሔር ይህችን ቀን በእድሜያችን የጨመረው? እግዚአብሔር በእኛ የሚያከናውነው ነገር ስላለ ነው። ስለዚህ የመጀመሪያው አንደኛውና ዋነኛው ነገር ራሳችንን መገንዘብ አንችልም። የአንድ ሰው ታሪክ ላመልክታችሁ። በጣም አሳዛኝ የሆነ ታሪክ ነው። በመጽሐፍ ቅዱስ ላይ ከምታገኙት አሳዛኝ የሆነ ታሪክ ውስጥ አንዱ በዚህ በዘፍጥረት ምዕራፍ 25 ላይ የምታገኙት ታሪክ ነው። በዚህ በዘፍጥረት ምዕራፍ 25 ላይ እንዲህ የሚል ቃል ታገኛላችሁ። የኤሳውን ታሪክ ነው የምታገኙት። የኤሳውን ታሪክ ከተመለከታችሁት በጣም በጣም የሚያሳዝን ታሪክ ነው። የኤሳውን ታሪክ ከተመለከታችሁት ኤሳው የያዕቆብ ወንድም ነው። የያዕቆብ ወንድም ነው። ከያዕቆብ ጋር አብሮ የተወለደ ነው። የበኩር ልጅ ነው። ግን ምን እንደሆነ ተመልከቱ፣ ምን እንደሚል። ከዕለታት አንድ ቀን ኤሳው ራበው። ኤሳው ራበው እና ኦሪት ዘፍጥረት ምዕራፍ 25 ላይ ምን ይላል? ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁ አለው። በዚያ በረሃቡ ጊዜ ኤሳው በአጋጣሚ ተርቦ በነበረበት ሰዓት ያዕቆብ ምን አዘጋጅቶ ነበር? የቀይ ወጥ አዘጋጅቶ ነበር። መጽሐፍ ቅዱስ ነው የሚነግረን። ከዚህ ከቀይ ወጥ አብላኝ አለው። የዚህ ጊዜ ያዕቆብ ደግሞ በኤሳው ዘንድ ያለ የከበረ ነገር እንዳለ ያውቅ ነበር። ያ የከበረ ነገር ምንድን ነው? ብኩርናው ነበር። በኩር መሆን ማለት ለበረከት ሁሉ ቀዳሚ መሆን ማለት ነው። በኩር መሆን ማለት ለጸጋ ሁሉ ቀዳሚ መሆን ማለት ነው። ስለዚህ ያዕቆብም ተመልከቱ ምን እንደሚል የእግዚአብሔር ቃል፣ ያዕቆብም በመጀመሪያ ብኩርናህን ምን በልልኝ አለው? ሽጥልኝ አለው። ብኩርናህን ሽጥልኝ አለው። በነገራችን ላይ እንደዚህ አይነት ነገር ያጋጥማችኋል ሁል ጊዜ። አንዳንድ ጊዜ ችግር ላይ ትሆናላችሁ። ይሄን አድርግልኝ ስትሉ አንዳንዴ በሕይወታችሁ ዋና የሆነውን ወይንም የሕይወታችሁን መርህ ሊሆን ይችላል፣ ወይም ቅድስናችሁን ሊሆን ይችላል። ሽጥልኝ የሚላችሁ ያጋጥማችኋል። ማንነቱን የተገነዘበ ሰው ወይም ደግሞ እግዚአብሔር በውስጡ ያስቀመጠለትን የተገነዘበ ሰው በተቻለ አቅሙ በተቻለ ጉልበቱ ያንን ክቡር የሆነ ነገር ምን ያደርጋል? ይጠብቀዋል። ነገር ግን የኤሳውን ችግር በሚቀጥሉት ቃላቶች ላይ ትገነዘባላችሁ። ምን እንዳለ ተመልከቱ። ኤሳው ልብ ብላችሁ አንብቡት በጥንቃቄ። ኤሳውም እነሆ እኔ ልሞት ነኝ፣ ይህች ብኩርና ምኔ ናት? አያችሁ፣ እነሆ እኔ ልሞት ነኝ፣ ይህች ብኩርና ምኔ ናት አለ። እግዚአብሔር አንደበታችንን ይጠብቅልን። አንዳንድ ጊዜ ይሄ ትዳር ለኔ ምኔ ነው፣ ገደል ይግባ። ይሄ ስራ ለኔ ምኔ ነው፣ ገደል ይግባ። ሌሎች የሚመኙትን፣ ሌሎች የኛ በሆነልን የሚሉትን፣ እግዚአብሔር ለኔና ለእናንተ የሰጠንን የሕይወታችንን በረከት የኑሮ ጓደኞቻችንን ሊሆን ይችላል፣ ልጆቻችንን ሊሆን ይችላል፣ ሃይማኖት አባቶቻችንን ሊሆን ይችላል። አንድ ነገር ልንገራችሁ፣ በሕይወታችሁ እግዚአብሔር የሚልክላችሁ ሰው ሁሉ የእናንተ በረከት እንደሆኑ ታውቃላችሁ። ያን ካልተገነዘብን፣ እግዚአብሔር ለእኔና ለእናንተ ያደረገውን ነገር ካልተገነዘብን ምኔ ነው ማለት እንጀምራለን። ያን የሚያስብለን ምክንያቶች አሉ። ምክንያት እኮ አለን። ለምሳሌ ኤሳው የተናገረውን ተመልከቱ። እኔ ምን ብሎኛል ነው ያለው? ርቦኛል። ግን ያቺ ረሃብ እኮ ከአንድ ቀን በኋላ ታልፋለች። ከአንድ ጉርሻ በኋላ ምን ትላለች? ታልፋለች። ነገር ግን ያንን መታገስ ስላቃተው ምን አለ? ምኔ ናት አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይህች ብኩርና ለምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም። ብኩርናውንም ለያዕቆብ ሸጠ። ተመልከቱ ምን እንደሚል፣ ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እዛ ቦታ ላይ ቢያቆም ኖሮ የኤሳው ጥፋት በሚገባ ልንገነዘበው አንችልም ነበር። የሚቀጥለውን ግን ሐረግ ተመልከቱት ምን እንደሚል። እንዲሁም ኤሳው ብኩርናውን አቃለላት፣ ናቃት ይላል። ማንነታችንን ስናጣ ወይንም ደግሞ እግዚአብሔር እኔና እናንተን የፈጠረበትን ዓላማ ስንዘነጋ፣ እግዚአብሔር ለእኔና ለእናንተ ያዘጋጀውን ነገር ስንዘነጋ ውስጣዊ ማንነታችንን እናጠዋለን፣ ማቃለል እንጀምራለን። በነገራችን ላይ ይሄንን ክፍል ከዕብራውያን መልእክት ጋር አብራችሁ ብትመለከቱትና ብታዩት ምን ይላል? እዚህ ዕብራውያን መልእክት ላይ ኤሳው በብዙ እንባ ያችን በረከት እንደገና ፈለጋት፣ ሊያገኛት አልቻለም ይላል። አንዳንድ ጊዜ ንቀን ያቃለልነው ነገር፣ የጣልነው ነገር፣ የሸጥነው ነገር፣ የዘነጋነው ነገር አንድ ቀን ስንፈልገው በብዙ እንባ ስንፈልገው አናገኘውም። ስለዚህ የመጀመሪያው አንደኛው ማንነታችንን ስናጣ ራሳችንን እናጣለን። እግዚአብሔር የሰጠንን በረከት እናጣለን። በሁለተኛ ደረጃ ማንነታችንን ስናጣ ከሕይወት ትርጉም በራቅን ቁጥር ለፍርሃት እንገዛለን። ማንነትን አለማወቅ መተማመን የሌለበትን ሕይወት እንድንመራ ያደርገናል። በመሆኑም ትንሹም ትልቁንም በመጠራጠር፣ በመስጋት፣ በፍርሃት እንድንኖር ያደርገናል። አያችሁ፣ ልበ አምላክ ዳዊት የተናገረው ትዝ ይላችኋል። ምንድን ነው ያለው? እግዚአብሔር ብርሃኔና መድኃኒት ነው። ከዛስ የሚያስፈራኝ ማን ነው? የሚያስደነግጠኝ ማን ነው? የተናገረው ይሄን ነው። ለምን? ምክንያቱም መጀመሪያ የተናገረውን ነገር ተመልከቱት። መጀመሪያ የተናገረው ልበ አምላክ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው አለ። በእግዚአብሔር ላይ ማንነቱን ስላስቀመጠ፣ በእግዚአብሔር ላይ ስለተደገፈ የሚያስፈራውም የሚያስደነግጠውም የለም ነበር። ነገር ግን ግራ በመጋባት ውስጥ በምንሆንበት ጊዜ ትልቁም ትንሹም ያስፈራናል። ትልቁም ትንሹም ያስፈራናል። አንድ ታሪክ ብዙ ጊዜ በየሄድኩበት የምናገረው ታሪክ አለኝ። እዚህ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት እየተማርኩ እያለሁ ማህሌት ይቆማልና ለዚያ ለማህሌቱ ለመሄድ ሌሊት ተነሳው። በእኛ ሀገር አቆጣጠር ወደ 8 ሰዓት ማለት በዚህ ሀገር 2 PM አካባቢ ማለት ነው። AM ይቅርታ፣ 2 AM ላይ ሌሊት ላይ ነው። 2 AM ላይ ተነስቼ መሄድ ጀመርኩ። ስሄድ ዛፉ ላይ ነብሩ ቁጭ ብሏል። ነብር ተቀምጧል። እንደው ሳየው ፈዘዝኩኝ፣ በቃ እዚያው ደረቅኩኝ። እና ያ ነብሩ ያየኛል፣ እኔም አየዋለሁ። ተፋጠጥን። እንዴት ልሂድ? ወደ ቤተ ክርስቲያን ነው እየሄድኩ ያለሁት። እዛው ለአንድ ሰዓት ያህል ቆየሁና ኋላ ላይ ከኋላዬ የሰዎች ድምፅ ሰማሁ። እነዚያ ሰዎች ሲመጡ እንደው ልቤ ትንሽ እንደማረፍ ማለት ጀመረ። ግን እነዚያ ሰዎች እንደው እኔንም ዝም ብዬ የቆምኩኝ መስሏቸው ምንም ሳያናግሩኝ አለፉና መሄድ ጀመሩ። የዛን ጊዜ እኔም ተከትያቸው ቀስ እያልኩ ቀረብ ብዬ ስመለከት ለካስ ያን ያህል ሰዓት በፍርሃት ሸብቦ ያቆየኝ ከሩቅ የመጣ መብራት ዛፉ ላይ አርፎ ነብር መስሎ ነው የታየኝ። ያስፈራኝ እሱ ነው፣ ነብር አልነበረም። ያ መብራቱ ነብር መስሎኝ ነው። ለምንድን ነው እንደዛ የሆንኩበት ምክንያት? ምክንያቱም ፍርሃት አንዳንዴ ያጋጥሟችሁ ከሆነ ጉቶውንም አውሬ አድርጎ ያሳያችኋል። ፍርሃት አንዳንድ ጊዜ ዘመዳችንንም ጠላት አድርጎ ያሳየናል። እግዚአብሔር ያድነን ከፍርሃት። ፍርሃት አንዳንድ ጊዜ በረከታችንን እርግማን አድርጎ ያሳየናል። በእግዚአብሔር ስንታመን ግን፣ በእግዚአብሔር ስናርፍ ግን የዛን ጊዜ የጠራ ዓይን ይኖረናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ የሚለውን ተመልከቱ ምን እንደሚል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አስተዋላችሁ ምን እንደሚል? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ። የኃይል ማለት ነው የብርታት፣ በመዛል ዓለም ውስጥ ልንበረታ፣ በሚያደክም ዓለም ውስጥ፣ ልብን በሚያደክም ዓለም ውስጥ በእግዚአብሔር ጉልበት ለማግኘት፣ በእግዚአብሔር እንድናርፍ፣ በእግዚአብሔር እፎይ እንድንል የኃይል። ሁለተኛ በጥላቻ ዓለም ውስጥ፣ በመለያየት ዓለም ውስጥ የፍቅር። በነገራችን ላይ ፍርሃት አደገኛነቱን ልንገራችሁ። ፈሪ ሰው ተጣይም ነው የሚሆነው አይደል እንዴ? የሚፈራ ሰው እኮ አፍቃሪ አይደለም። ፈሪ ሰው ሁሉንም በመጠራጠር ስለሆነ የሚያየው፣ በፍርሃት ስለሆነ የሚያየው ዞር በል ሂድ ምናምን ነው የሚለው። ነገር ግን እግዚአብሔርን ስንተማመን ሌላው ቀርቶ ጠላታችንን እንኳን የመውደድ ጉልበት ይኖረናል። እግዚአብሔር ያንን ጉልበት ይስጠን። ስለዚህ እግዚአብሔር ማለት መተማመን ማለት ማንነታችንን ማወቅ፣ እግዚአብሔር ያዘጋጀልንን ነገር ማወቅ ወደ መተማመን ያደርሰናል። በሌላው መንገድ ደግሞ በአንጻሩ ደግሞ ፍርሃት ማነው ማንነትን ማጣት ወደ ፍርሃት ሕይወት ውስጥ ይከተናል። ትላንት ለነበራችሁ ተናግሬዋለሁ። ይህ ያለንበት ዘመን የሰው ልጅ በብዙ መንገድ ያደገበት ዘመን ነው። በብዙ መንገድ ያደገበት ዘመን ነው፣ በቴክኖሎጂው በሙሉ። ነገር ግን የሰውን ሰቆቃ በአንዳች ለመቀነስ አልቻለም። እንዲያውም በቴክኖሎጂው ባደግንበት መጠን የሰው ስቃይ በዛው መጠን ምን ያለበት ነው? የበዛበት ነው። መድኃኒቶቻችን እንኳን ሕክምናዎቻችን እንኳን ያንን መቀነስ አልቻሉም። ማለት ለምን? ምክንያቱም የሰው ስቃይ ከስጋዊው ነገር በላይ ነው። አንዳንድ የሕክምና ባለሙያዎች የሆኑ ወንድሞቼ ያሉ እህቶቼ ያሉ እና ቀሲስ ቤተ ክርስቲያን እኮ በዚህ ዘመን ከመቼውም በላይ የምታስፈልግበት ዘመን ነው። እኛ የምናክመው ይህን የሚታየውን ነው። ነገር ግን የሰው ጉዳት ከዚያ በላይ ነው ይሉኛል። እውነታቸውን ነው። እግዚአብሔር የኃይልና የፍቅር ለምንድን ነው ይሄን ያነሳሁላችሁ? ምክንያቱም አሁን በዚህ ዘመን አብዛኛው ስቃይ ከጭንቀት ጋር የተገናኘ ነው። አብዛኛው ስቃይ፣ አብዛኛው በሽታ ከጭንቀት ጋር የተገናኘ ነው። ይሄ ጭንቀት ከየት የመጣ ነው? ከፍርሃት የመጣ ነው። ነገ ምን ሆናለሁ? የኔ ዕጣ ፈንታ ምንድን ነው የሚሆነው? ወይንም ልጆች ያለን የልጆቻችን ነገር ምንድን ነው የሚሆነው? ያ ነገር ምንድን ነው የሚሆነው? ይሄ የሚሆነው እንዴት ነው የሚል ነው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ቅዱስ ጳውሎስ በነገራችን ላይ ይሄንን መቼ እንደጻፈ ታውቃላችሁ? በሰማዕትነት አንገቱ ሊሰየፍ በተዘጋጀበት በመጨረሻው ዘመን ነው። እንደሚሞት እያወቀ ከዚህ ጥቂት ምዕራፎች በኋላ ምንድን ነው የሚለው? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል ብሎ የጻፈው እዚህ ክፍል ላይ ነው። እንደሚሞት እያወቀ፣ እንደሚሰየፍ እያወቀ፣ በሰማዕትነት እንደሚሰየፍ እያወቀ ነገር ግን ለጢሞቴዎስ ሲጽፍለት ምን አለው? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ካናዳ ውስጥ አላውቅም፣ ግን ታውቃላችሁ አሜሪካ ውስጥ በአሁኑ ሰዓት ከፍተኛ የሆነ ችግር አለ። በተለይ በወጣቶቻችን፣ ወጣቶች ብቻ አይደለም ትልልቆቹም ሰዎች ሳይቀሩ በዚህ በአደንዛዥ drug። ለምንድን ነው ሰው ወደዚያ የሚገባው? የሚበላው አጥቶ ነው? አይደለም።
አጥቶ ነው አይደለም። ለምንድን ነው ሰዎች ወደዛ ውስጥ የሚገቡት? ምክንያቱም ይህንን ፍርሃት ለማምለጥ፣ ራስን ለመርሳት። ችግሩ ምንድን ነው? በዓለም ላይ የትኛውም የፍርሃት ይሁን የጭንቀት ማምለጫ መንገዶች የሚያገለግሉት ለአንድ ቀን ብቻ ነው። በበነጋታው የበለጠ አምጡ ይሏችኋል። አልኮሉም ቢሆን እኮ እንደዛው ነው አይደል? ዛሬ በአንድ መለኪያ ከሆነ የረሳነው ነገራችንን ነገ ሁለት መለኪያ መሆን አለበት። ከነገ ወዲያ ሶስት መለኪያ መሆን አለበት። ስለዚህ በዚህ ምክንያት overdose በማድረግ አብዛኞች ልጆች፣ አብዛኞች ባለትዳሮች ሁሉ ሳይቀሩ ሲያልፉ እናያለን እና በአሜሪካ ትልቅ news ነው። ነገር ግን ለእኔና ለእናንተ ለክርስቲያኖች ቀና ብለን ለሕይወታችን ተስፋ የሚሆነውን የምናይበትን እግዚአብሔር ሰጥቶናል። ስሙ ይክበር ይመስገን። አዎ። ስለዚህ ነው ሁለተኛው ማንነትን ማጣት ለፍርሃት እንድንገዛ እንደሚያደርገን እንድናስተውል ነው። ስለዚህ ቅዱስ ጳውሎስ ምን ይለዋል? በጌታችን ምስክርነት ወይንም በእስረኛው በእኔ አትፈር፣ ነገር ግን እግዚአብሔር እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል፣ ያዳነን በቅዱሱ ማጠራር የጠራን እግዚአብሔር ነውና። ማለት በዚህ ዓለም ፍርሃት፣ በዚህ ዓለም ጭንቀት አይደለም ራስህን ማስቀመጥ ያለብህ። ቀና ብለህ የጠራህን አምላክ እግዚአብሔርን ተመልከት። አይተውህም፣ አይረሳህም። ሞት ቢመጣ እንኳን እርሱን ተመልከት፣ ሐዘን ቢመጣ እንኳን እርሱን ተመልከት ይለዋል። ልበ አምላክ ዳዊትም ያለው ይሄ ነው። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ፣ በሞት ጥላ መካከል እንኳን ብሄድ ክፉን ምን አልልም አልፈራም። እስመ አንተ ምስሌየ፣ አንተ ከኔ ጋር ነህና። አያችሁ፣ አንተ ከኔ ጋር ነህና በሞት ጥላ መካከል እንኳን ባልፍ ክፉን አልፈራም። የሞትን ድምፅ የሰማችሁ አላችሁ። የሚያስፈራ ነገርን የሰማችሁ አላችሁ። ስለ ራሳችሁ ይሁን፣ ስለ ቤተሰባችሁ ይሁን፣ ስለ ስራ ጉዳያችሁ ይሁን፣ ስለ ጤናችሁ ይሁን፣ ሞትን የሚያሸንፍ፣ ሞትን ያሸነፈ፣ በሞት ላይ ስልጣን ያለው ልዑል እግዚአብሔር አለ። ስሙ ይክበር ይመስገን። እርሱን ቀና ብላችሁ እንድታዩና እንድትመለከቱ ነው የእግዚአብሔር ቃል የሚነግረን። ሶስተኛው ማንነትን መርሳት ወይንም ደግሞ ማንነትን አለማወቅ የተጠራንበትን ዓላማ፣ የሕይወታችንን ግብ፣ የሕይወታችንን ዋና ነገር መዘንጋት በማስመሰል መኖር፣ በማስመሰል እንድንኖር ያደርገናል። ማለት በእኛ ውስጥ ያለውንና እግዚአብሔር ለእኛ የሰጠንን ማንነት ስለማንገነዘብ የሌሎችን ሰዎች ማንነት ለመምሰል እንሞክራለን። አንዳንድ ጊዜ በቤታችን ውስጥ ደስታችንን የማጣታችን ምክንያት የእኛን ኑሮ ትተን የሌላውን ኑሮ ለመኖር የሰማችሁ ነው። ብዙ ጊዜ እንደዛ ነው የሚሆነው። አንድ የሚያስገርም ነገር አሜሪካ ውስጥ ከዚህ በፊት አይቼው ያላወቅኩትን ነገር ባለፈው የአሜሪካ ፕሬዝዳንት ጊዜ ተመለከትኩኝ። ትዝ ይላችሁ እንደሆነ ቀዳማዊት እመቤቷ First Lady የነበሩት ሚሼል ኦባማ አንዳንድ ጊዜ ትንሽም ረከስ ካለ ቦታ ወይንም ደግሞ ያን ያህል ውድ ካልሆነ ቦታ ነው ልብሳቸውን የሚገዙት። ልክ እሳቸው ያንን ቀሚስ ለብሰው በበነጋታው ያ ቀሚስ ከሱቁ በሙሉ ይጠፋል። ለምን? ሰው ሁሉ ያን እሳቸውን ለመምሰል። በነገራችን ላይ እህቶቼን ለመውቀስ አይደለም የመጣሁት። ስለዚህ ወንዶቹንም ልናገር። ደግሞ እንደገና ደግሞ ፕሬዚደንት ኦባማም ደግሞ እንደው የሆነ ሰዓት አደረጉ ከተባለ ወይንም እንዲህ አደረጉ ከተባለ በአንዴ የዚያ ሰዓት ዋጋ ሰማይ ይደርሳል። ለምን? ምክንያቱም አብዛኛው ሰው እሳቸው ያደረጉትን ጫማ ወይንም ልብስ ለማድረግ ስለሚፈልግ። ማለት ክፉ አይደለም። ነገር ግን ችግር የሆነበትን ነገር ልንገራችሁ። አንዳንድ ሰዎች ከዚያ ከልብስም አልፈው ሕይወታቸውን የሚኖሩት ሌላውን በመከተል ነው። አንድ ነገር ታውቃላችሁ፣ ያው ይሄ አሻራችን በዚህ ዓለም ላይ ሌላ የማንም ሰውን አሻራ እንደማይመስል ታውቃላችሁ። የኛም ብቻ ነው አይደል? የኔ የቀሲስ መላኩ አሻራ በዚህ ዓለም ላይ እንኳን አይደለም ልጆቼ እንኳን የላቸውም። አሁን አንዱኛው ልጄ በጣም እኔን የሚመስልበት በብዙ ነገር አለው፣ ግን አሻራዬን አይመስልም።
ማለት በሌላ ቋንቋ ምን ማለት ነው? እግዚአብሔር ለኔ ያቀደው፣ ለኔ ያዘጋጀው፣ ለኔ ያሰበው ኑሮ አለ። እግዚአብሔር ላንተ ያቀደው፣ እግዚአብሔር ላንተ ያዘጋጀው በረከት አለ። እግዚአብሔር ላንቺ ያቀደው በረከት አለ። ማንም የማይወስድብሽ፣ ማንም የማይነጥቅሽ፣ ማንም የማይወስድብን እግዚአብሔር ያዘጋጀልን ነገር አለ። ያንን ማግኘት ነው የህይወት ዋና ሚስጥር። ነገር ግን ብዙ ጊዜ ማንረካው፣ ብዙ ጊዜ ደስተኛ ማንሆነው ያን እግዚአብሔር ያዘጋጀልንን ነገር ትተን ሌላውን መምሰል ስንጀምር ነው። የሎጥ ሚስት ችግር ያ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ቁጥር 32 ላይ ያለ የሎጥን ሚስት አስቧት ነበር ያለው። ለምን? ምክንያቱም በሰዶም ውስጥ በገሞራ የሰዶምን ሰዎች ለመምሰል ሞከረች። ኋላ ላይ እግዚአብሔር ከአደጋ ሊያወጣት፣ ከእሳት ሊያወጣት እንኳን እግዚአብሔር ሲፈቅድ ልቧ ወደዚያ ነበር የተመለከተው። እንደገና ደግሞ ተመልከቱ፣ እግዚአብሔር በብርቱ ክንድ በታላቅ ስራ እስራኤላውያንን ከግብፅ አወጣቸው። ግን የሚበዙቱ በምድረ በዳ ወድቀው ቀሩ። ለምን? ምክንያቱም የእግዚአብሔርን ድምፅ ሳይሆን መስማት የፈለጉት ግብፅን መስለው መኖር ነበር የፈለጉት። ዕብራውያን ምዕራፍ 3 ቁጥር 15 ላይ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ይለናል። እግዚአብሔር ያዘጋጀልንን ኑሮ ለመኖር ያለኝ ይበቃኛል ማለት ያለኝ ይበቃኛል በነገራችን ላይ ማለት ለነገ አላቀድም ማለት አይደለም። ለማደግ አንፈልግም ማለት አይደለም። ያለኝ ይበቃኛል ማለት ምን ማለት እንደሆነ ልንገራችሁ። ዛሬን እግዚአብሔር በሰጠን ኑሮ ደስተኛ መሆን ማለት ነው። ተመስገን ማለት ነው። እግዚአብሔር ያንን ያስተምረን። አሜን በሉልኝ። አዎ፣ ዛሬን እግዚአብሔር በሰጠን። አንዳንድ ጊዜ ብዙዎቻችን ኑሮን በቀጠሮ ነው እየኖርን ያለ ነው። ኑሮን በቀጠሮ ነው። እስቲ retire ሳደርግ ያን ጊዜ ይሄን አደርጋለሁ፣ እንዲህ አደርጋለሁ። እስቲ ደግሞ በተለይ ያው ብዙ ጊዜ ሁለት ሶስት እቅድ አለን፣ ሀሳብ አለን። ግን አንዳንድ ጊዜ ይቅርታ አድርጉልኝ፣ እግዚአብሔር የሰጣችሁ የመዳን ቀን መቼ ነው? ዛሬ ነው። የንስሐ ቀን መቼ ነው? ዛሬ ነው። የንስሐ ቀን ብቻም አይደለም፣ የኑሮ ቀንም ዛሬ ነው። በጣም አሁን ምናልባት አንዳንዶቻችሁ በዚህ ውስጥ አልፋችኋል። ግን ያስደነገጠኝን ነገር ልንገራችሁ። ልጄ 8ኛ ክፍል ነው እና ሳላውቀው ነው 8ኛ ክፍል የደረሰው ማለት እችላለሁ። ትልቁን ልጄን ማለት ነው። እና የሚቀጥለው ዓመት high school ሊገባ ነው አልኩኝ። ከኔ ጋር የሚቆየው ከዚህ በኋላ 3-4 ዓመት ነው። መለስ ብለህ እንደገና ብትመለከት ምንድን ነው የሚጸጽትህ ብትሉኝ ከልጆቼ ጋራ የበለጠ ጊዜ አለማጥፋቴ ነው። እርግጥ እግዚአብሔር ረድቶኝ በብዙ መንገድ ከነሱ ጋር ጊዜ አጥፍቻለሁ። ግን ምን ያህል አጭር እንደሆነ፣ ምን ያህል ጊዜው እጅግ አጭር እንደሆነ፣ እንዴት እንደሚሮጥ ስመለከት ያስፈራኛል። እና አንዳንድ ጊዜ እንደዚህ አገልግሎት እንኳን ለመቀበል በአሁኑ ሰዓት እሳቀቃለሁ። ለምን ሳያመልጡኝ እያልኩኝ። ዛሬ ነው ጊዜያችን። ባለትዳሮች በተለይ ዛሬ ነው ጊዜያችን። ባል ሚስትን፣ ሚስት ባልን ከ retire ማ በኋላ ብዙ ህመሙን የምናዳምጥበት ጊዜ ነው። ወገቤን የምንልበት ጊዜ ነው። ዛሬ ነው። ዛሬ ነው። የሎጥን ሚስት አስቧት። ንስሐም እንደዚሁ ነው። አንዳንዶቻችን ንስሐ ላለመግባት የምንናገረው እስቲ ቤቴን ላስተካክለው፣ እስቲ ኑሮዬን ላስተካክለውና ከዛ በኋላ እስቲ አስቤበት ነው እንላለን። አንደኛ ማስተካከል አትችሉም፣ ልንገራችሁ። ለምን? የሚያስተካክል ኑሯችንን ማን ነው? እግዚአብሔር ነው። እግዚአብሔር ነው የሚያስተካክለው። እኛ ካስተካከልን በኋላ አይደለም እሱን የምናገኘው፣ እሱን ካገኘን በኋላ ነው እሱ የሚያስተካክልልን።
ታዲያ እኔ ምንድን ነው ምለው? ታዲያ አንተ ምንድን ነው ማለት ያለብህ? ምንድን ነው አንቺ ማለት ያለብሽ? ጌታ ሆይ ይኸው መጥቻለሁ፣ አስተካክለው ኑሮዬን፣ ቤቴን አስተካክለው፣ ትዳሬን አስተካክለው፣ ሕይወቴን አስተካክለው፣ ልጆቼን አስተካክልልኝ፣ ኑሮዬን አስተካክልልኝ፣ ስራዬን አስተካክልልኝ። በመጽሐፍ ቅዱስ ላይ ልቤን ከሚያሞቁት የመጽሐፍ ቅዱስ ታሪኮች አንዱ ዛሬ በጸሎት ጊዜ ከተነበበልን ምሳሌዎች መካከል ሶስተኛው ምሳሌ ነው። ትዝ ይላችኋል የጠፋው ልጅ ምሳሌ። የጠፋው ልጅ ምን ነበረ ያለው? መጀመሪያ አባቴ ሆይ ንብረትህን ምን በለኝ ነው ያለው? አካፍለኝ ነው አይደል ያለው? ምን ማለት እንደሆነ ይገባችኋል አይደል? ጠብቄ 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 አልሞትክምና አይደል እንዴ ማለት እኮ ነው። በቁምህ ሳትሞት ምን በለኝ ነው ያለው? አካፍለኝ ነው ያለው። እና ጠብቄ ጠብቄ አልሞትክምና አካፍለኝ። ወይም ደግሞ በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። አካፍለኝና ልሂድ እኮ ነው ያለው። ምን ማለቱ ነው? ካንተ ፍቅር ይልቅ ምንህ ነው የሚሻለኝ? ገንዘብህ ነው የሚሻለኝ አለው። አባቱ ያን ልጅ ከርስቱ ለመሰረዝ ረግሞት ለማባረር በቂ ምክንያት ነበረው። ነገር ግን አላደረገውም። የገዛ ንብረቱን የለፋበትን የደከመበትን የራሱን ንብረት ለልጁ አካፈለው። እወድሃለሁ ልጄ፣ የፈቀድከውን እንካ አለው። ያ ልጅ ያንን ገንዘብ ይዞ ሄደ፣ ነገደበት፣ ጨፈረበት፣ አባከነው፣ ያልደከመበት ስለሆነ። መጨረሻ ላይ ግን ወደ ልቡ ተመለሰ። እግዚአብሔር ወደ ልባችን ይመልሰን። አያችሁ፣ መጀመሪያ ማንነቱን አጥቶ ስለነበረ ማን እንደሆነ ስላላስተዋለ፣ ሁልጊዜ ማንነታችንን ስናጣ ቅድም እንደነገርኳችሁ ያለንን ነገር ስለምንንቅ ማንነታችንን ስናጣ ትዳራችንን እንንቃለን። ማንነታችንን ስንረሳ ከትዳር ጓደኞቻችን ጋር ጊዜያችንን ማሳለፍን እንደ መባከን እንቆጥረዋለን። ማንነታችንን ስናጣ ልጆቻችንን እንደ በረከት ሳይሆን እንደ እርግማን ወይንም እንደ ሸክም እንቆጥራለን። ማንነታችንን ስናጣ ክርስትናችንን እንደ እስራት እንቆጥረዋለን። ያምስ ልጅ ያደረገው ያን ነበር። መጨረሻ ላይ ግን ባሪያ ሲሆን የአባቱ ቤት ናፈቀው። ባዶውን ሲሆን የሞላው የአባቱ ቤት ትዝ አለው። ስለዚህ አባቴ አለ። በፊት ግን ገንዘቤ ነበር ያለው፣ አሁን ግን አባቴ አለ። ግን አንድ ነገር ልንገራችሁ፣ በሱ ዘንድ ነው እንጂ ለውጥ ያለው፣ አባቱ ግን ሁልጊዜ ያው ነው። እግዚአብሔር ይክበር ይመስገን። አባቱ ግን አባቱ ነው። ሁልጊዜ ልጁን ነው የሚያየው። ከቤቱም ሲሄድ አይኑ ልጁ ላይ ነበረ። ከጠፋም በኋላ አባቱ አይኑ ውጭ ውጭ ነበር። ለምን? የአባቱ ፍቅር የማይለወጥ ፍቅር ነው። እኔና እናንተ ነን እንጂ የምንለወጠው፣ የእግዚአብሔር ፍቅር ምን የማይለወጥ ፍቅር ነው። ስለዚህም ልጁ ምን አለ? ወደ አባቴ ዘንድ እሄዳለሁ አለ እና አባቴን እንዲህ እለዋለሁ፣ አባቴ ሆይ ከልጅህ እንዳንዱ መሆን አይገባኝም፣ ነገር ግን ከባሪያዎች እንዳንዱ አድርገኝ እለዋለሁ። ይሄንን script ይሄንን ቃል ሲያጠና ሲያጠነጥን ቆየ። በቃ ያችን እንደው እንደ ቃል ትምህርት ደገማት፣ በደንብ አጠናና ይዞ ሄደ። ግን የሚያስገርም ነገር ልንገራችሁ። ወደ ቤቱ ሲደርስ ማን ነው ቀድሞት ያየው? አባቱ ነው ወይስ ልጁ? አባቱ ነው። ለምን? ማን ኢሜል ልኮለት ነው? ማን text አድርጎት ነው? ማን ስልክ ደውሎለት ነው? ማንም። ለምንድን ነው ቀድሞ አባቱ ያየው? ምክንያቱም ሁሌ ይጠብቀው የነበረው ማን ነው? አባቱ ነው። ዛሬም እግዚአብሔር እጁን ዘርግቶ እኔና እናንተ እስከምንመለስ ይጠብቀናል። ስሙ ይክበር ይመስገን። እኛ ስንመለስ አይደለም እግዚአብሔር የሚያየን። እግዚአብሔር አሁንም እንኳን ከነችግራችን፣ ከነውድቀታችን፣ ከነባዶነታችን፣ ከነ ብዙ ነገራችን እግዚአብሔር በፍቅሩ ያየናል። እግዚአብሔር በፍቅሩ ይመለከተናል። ሌላው የሚገርም ነገር ልንገራችሁ። በጣም በእኛም ባህል በምስራቁም በመካከለኛው ምስራቅም ባህል ያልተደረገ ነገር የአባት አደረገ። ምን አደረገ? ልጁን ሲያየው አባቱ ምን አደረገ ነው የሚለው? ሮጦ ሄዶ አቀፈው ይላል። ማን ነው ሮጦ ሄዶ ጉልበት መሳም ያለበት? ልጅ ነው። ሽማግሌ ይሮጣል እንዴ? ሽማግሌ ይሮጣል? አይሮጥም። በሀገራችን ባህል የሚሮጥ ማን ነው?
ልጅ ነው። ነገር ግን የአባት ሮጦ ሄዶ አቀፈው። በነገራችን ላይ ያ ልጅ ወደ አባቱ የመጣው ምን አይነት ልብስ ለብሶ እንደነበር ታውቃላችሁ? እሪያዎችን ሲያግድ ጭቃ በጭቃ የሆነውን ልብስ፣ የገማውን ልብስ፣ የተበላሸውን ልብስ ነበር የለበሰው። አባቱ ያንን እያየ ምን አደረገው? አቀፈው። እኔ አይደለሁም የጻፍኩት። ሉቃስ ወንጌል ምዕራፍ 15ን እንደገና በጥንቃቄ ተመልከቱት። ካቀፈው በኋላ ነው ምን አለለ ለአገልጋዮቹ? ሞቶ የነበረው ልጄ ሕያው ሆኗል፣ ጠፍቶ የነበረው ልጄ ተገኝቷል። ስለዚህ አሁን የሰባውን ፍሪዳ እረዱለት፣ ልብሱን ምን በሉለት? ቀይሩለት፣ ለጣቱም ቀለበት ለእግሩም ጫማ አምጡለት። እግዚአብሔር የተመሰገነ ይሁን። እየሰማችሁኝ ነው? ልብሳችንን የሚቀይር ማን ነው? እግዚአብሔር ነው። መቼ? ካቀፈን በኋላ፣ ካገኘን በኋላ፣ ከያዘን በኋላ፣ ወይንም በሌላ ቋንቋ ከንስሐ በኋላ። እኛ አይደለንም ልብሳችንን ማጠብ የምንችለው። ጉልበት የለንም፣ አቅም የለንም። አንዳንድ ጊዜ አንዳንድ ሰዎች በራሳቸው ፈቃድ ሕይወታቸውን ለመለወጥ ይሞክራሉ። ከባድ ነው። በዚህ ዓለም ላይ እጅግ አስቸጋሪ ነገር ልንገራችሁ፣ ባህሪን መቀየር ነው፣ እግዚአብሔር ካልረዳ በስተቀር። አንዳንድ ጊዜ ሲጋራ የሚያጨሱ ሰዎች አይታችኋል። ፓኬት የሆነ ሲጋራቸው ጭምደደድ ያደርጉና የታባቱን እንደ ሁለተኛ አላጨስም ይሉና ጠዋት ላይ ውሃ ውስጥ ይከቱታል። ከዛስ ከሰዓት በኋላ ሲጋራ ይዘው ታገኛላችሁ። ለምን? ባህሪን መቀየር ከባድ ነው። እግዚአብሔር ሕይወትን መቀየር ይችላል። እግዚአብሔር ታሪክን መቀየር ይችላል። እግዚአብሔር ቤትን መቀየር ይችላል። እኛ ስንፈቅድለት፣ እኛ ወደ እርሱ ስንመጣ፣ አንተ ቀይረን ስንለው። ስለዚህ በማስመሰል ሕይወት ውስጥ እንዳንኖር ነው የእግዚአብሔር ቃል የሚናገረን። ቶሎ ቶሎ ብዬ ልጨርሰው። አራተኛው በሌሎች ተጽዕኖ ስር መውደቅን ያመጣል። ማንነታችንን ሳናውቅ ስንቀር፣ ማንነታችንን መገንዘብ ሲያቅተን በሌሎች ተጽዕኖ ስር የሌሎችን መጥፎ የሆነ ትክክለኛ ያልሆነ መንገድ መከተል እንጀምራለን። ሰዎች በእነርሱ አምሳል እንዲቀርጹን፣ እነርሱ ወደሚፈልጉት አቅጣጫ እንዲወስዱን፣ ስለ ሕይወታችን፣ ስለ እምነታችን፣ ስለ ኑሯችን ግብ እነርሱ እንዲወስኑልን እንፈቅድላቸዋለን። ብዙ ጊዜ አንዳንድ ክርስቲያኖች ሲጎዱ ያሉ በዚህ በኩል ከሰው ላለመለየት ብለው ሰዎችን ሲያሙ እነርሱም አብረው ያማሉ። ከሰው ላለመለየት ብለው ሰውን ሲሳደቡ እነርሱም ይሳደባሉ። አንዳንድ ጊዜ እከሊት ካኮረፈች እኔም አብሬ ማኩረፍ አለብኝ የምንላለን። እከሌ ከጠላ እኔም አብሬ መጥላት አለብኝ፣ እንዴ ታዲያ እሷ ተጣልታ እኔ ዝም ልበል ወይ የምንልበት ጊዜ አለ። ያ የሚሆነው ለምንድን ነው? እግዚአብሔር የሰጠንን ማንነት፣ እግዚአብሔር የሰጠንን ክብር ስለማንገነዘብ ነው። ማንነታችንን ከተገነዘብን፣ እግዚአብሔር ያደረገልንን፣ እግዚአብሔር ያከናወነልንን ነገር ስንገነዘብ ግን ክፋት ባለበት ቦታ ላይ የደግ ምሳሌዎች እንሆናለን። እግዚአብሔር አሁንም ያንን ያደርገን። አያችሁ፣ ጨለማ ባለበት ቦታ ላይ ምን እንሆናለን? ብርሃን እንሆናለን። አንዳንድ ጊዜ ደስ የሚለኝን ነገር ልንገራችሁ። አንዳንድ ሰዎች አሉ፣ ልክ እነርሱ ወደዚያ ክፍል ውስጥ ወደዚያ room ውስጥ ሲገቡ ወሬ ሁሉ ጸጥ ይላል። እነሱ ባሉበት ቦታ ላይ ሐሜት ማውራት ክልክል ነው። ለምን? ምንድን ነው ያደረገው ያንን ነገር? እነዚያ ሰዎች ከሌላ የተለዩ ሰዎች ናቸው? አይደሉም። ለምንድን ነው? ምክንያቱም የብርሃናት ጌታ የሆነው የእግዚአብሔር ምሳሌዎች ስለሆኑ ነው። በኑሯቸው፣ በስራቸው እነሱ ባሉበት ቦታ አሉባልታ አይወራም፣ ያልሆነ ነገር አይወራም። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ለሌላ አሉታዊ ለሆነ ነገር ለዚያ ተጽዕኖ ራሳችንን መስጠት የለብንም። አንደኛ ቆሮንቶስ ምዕራፍ 15 ላይ ተመልከቱ ምን እንደሚል፣ አትሳቱ ይላል። አትሳቱ፣ ወደ ስህተት እንዳትሄዱ። ለምን? ክፉ ባልንጀርነት መልካምን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህንን እላለሁ ይላል። ይሄ ዘመን በጣም አደገኛ ዘመን ነው። ይሄ ዘመን በጣም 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 አደገኛ ዘመን ነው። የ social media ዘመን ነው። ማለት እያንዳንዱ ግለሰብ እዚህ ያለነው በሙሉ ከዚህ በፊት በሰው ልጆች ታሪክ ኖሮን የማያውቀውን ኃይል እኛ ዘንድ አለን። ከዚህ በፊት ኖሮን የማያውቀውን ኃይል እኛ ዘንድ አለን። በዚህ ሰዓት ስለ ሌሎች ሰዎች ስለ ሌሎች እህቶቻችን፣ ስለ ሌሎች ወንድሞቻችን የምንናገረውን በጣም መጠንቀቅ አለብን። አንዳንዶች ሕይወታቸው በዚህ ምክንያት ተበላሽቷል። አንዳንዴ ምንድነው ከአፍ የወጣ አፋፍ ነው ይባል ነበር አይደል? አሁን ግን በእኛ ዘመን ከአፍ የወጣ ዓለም ነው። ወደ መላው ዓለም ነው የሚደርሰው። ስለዚህ አንደበታችንን መቆጣጠር ነው ያለብን። በሌሎች ተጽዕኖ ማለት እግዚአብሔርን በማያከብር ሕይወት መጓዝ የለብንም። አንዳንድ ጊዜ ይገርማችኋል፣ እኛን ራሳችን የማናምንበትን ነገር፣ ልባችንን ሕሊናችንን የሚወቅስ ነገር ሰዎች ፊታችን ሲያደርጉ ሁለት ነገር ማድረግ አለብን። አንድ፣ ትክክል እንዳልሆነ መመስከር፣ መናገር። ተው ወንድሜ፣ የሰውን ስምማ እንደዚህ አድርገህ አታበላሽ፣ ይህን ነገር አይተሃል አንተ ነበርክበት ብሎ መናገር ወይም ነበርሽበት ብሎ መናገር። እንደዛ ለመናገር አቅሙና ጉልበቱ ከሌለን ከዚያ አካባቢ መሸሽ። በጣም የብዙ ሰዎች ስም እየተሰበረ ያለበት ዘመን ላይ ነው ያለነው። በአሁኑ ጊዜ ህዝብና ህዝብ እንዳይቀራረብ እየሆነ ያለበት ዘመን ላይ ነው ያለነው። ለምን? ሰዎች ኃላፊነት በጎደለው መንገድ ብዙ የሚናገሩበት ነው። ስለ አንድ ነገድ፣ ስለ አንድ ህዝብ፣ ስለ አንድ ሀገር አላስፈላጊ የሆነ ነገር የሚናገሩበት ዘመን ላይ ነው ያለነው። ፖለቲከኞች ኃላፊነት የጎደላቸው ዘመን ላይ ነው ያለነው። የዲሞክራሲ ቁንጮ ነን ያሉት እንኳን አሁን የምታዩት ነው። ሐሰት፣ ስድብ እንደ ትልቅ የመንግስት መመሪያ ሆኖ እየተነገረ ያለበት ዘመን ላይ ነው ያለነው። እጅግ አስቸጋሪ የሆነ ዘመን ላይ ነው ያለነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በዚህ ዘመን ታዲያ ቤታችሁን እግዚአብሔር የከበረበት ማድረግ የምትችሉት፣ ኑሯችሁን እግዚአብሔር የከበረበት ማድረግ የምትችሉት፣ ክርስትናችሁን እግዚአብሔር የከበረበት ማድረግ የምትችሉት ማንነታችሁን ስትገነዘቡ ነው። አለበለዚያ ግን በሌሎች ተጽዕኖ ስር መውደቅን ያመጣል። ስለዚህ ምንድነው ማድረግ ያለብን? ቅዱስ ጳውሎስ የተናገረውን ቶሎ ቶሎ ብዬ ላሳያችሁ። ሕይወታችሁ ነው የሚለን በእግዚአብሔር ከክርስቶስ ጋር ተሰውሯል ይለናል። ማለት ክርስቶስን ነው ማየት ያለብን። ክርስቶስን ነው መመልከት ያለብን። በክርስቶስ ያገኘነውን ሕይወት፣ በክርስቶስ ያገኘነውን ታላቅ ነገር ነው መገንዘብ ያለብን። ነገ የጻድቁን አባት መታሰቢያ እናከብራለን። ታላቁን ኢትዮጵያዊ ቅዱስ የአቡነ ተክለ ሃይማኖትን ሕይወት እናስባለን። ለምንድን ነው ቤተ ክርስቲያን በስማቸው ቤተ ክርስቲያን ሰይማ ጽላት ቀርጻ የምታከብራቸው? ምክንያቱም በክርስቶስ ያገኙትን ያንን ታላቅ ማንነት በዚያ ዓለም ውስጥ፣ በዚያ ጥላቻ በተሞላበት ዓለም ውስጥ ያንን ማንነታቸውን ከፍ አድርገው ለዓለም ስላሳዩ ነው። ሌላ አይደለም እኮ፣ ያንን ታላቅ በረከት ስላሳዩ ነው። ስለዚህ እኔና እናንተም በክርስቶስ ያገኘነውን በረከት፣ በክርስቶስ ያገኘነውን ማንነት ነው ለዓለም ሁሉ ማሳየት ያለብን። ማንነታችንን አንድ ሶስት ነገሮችን ልንገራችሁ። የማንነታችን ምንጭ የእግዚአብሔር አብ ፍቅር ነው። እግዚአብሔር እኔና እናንተን መውደዱ ነው። ሰይጣን እንዳያሰታችሁ፣ አንተን እኮ እግዚአብሔር አይወድህም፣ አንቺን እኮ እግዚአብሔር ጸሎትሽን አይሰማም፣ ዝም ብለሽ ነው የምትደክሚው፣ ዝም ብለህ ነው የምትለፋው ብሎ የተለያየ ሐሰትን በአእምሯችን ሊያስቀምጥ ይፈልጋል። ነገር ግን አንድ ነገር ልንገራችሁ፣ የማይለወጠው ያ የጠፋው ልጅ ምሳሌ ላይ ነግሬያችኋለሁ። የማይለወጥ አንድ እውነት ቢኖር የእግዚአብሔር ፍቅር ነው። ስሙ ይክበር ይመስገን። እግዚአብሔር እኛን ከመውደዱ የተነሳ አንድ ልጁን ላከልን። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንዲሆንልን አደረገን። በዚህ ዓለም ብዙ የሚከብዳችሁ ነገር ቢኖርም፣ ያዘናችሁበት ነገር ቢኖር፣ ልባችሁ የደከመበት ነገር ቢኖር፣ ምናልባትም ብቸኝነት ሊሆን ይችላል፣ ሕመም ሊሆን ይችላል፣ መከዳት ሊሆን ይችላል፣ መገፋት ሊሆን ይችላል። ዛሬ ወደ ቤታችሁ ስትገቡ ይሄን ነገር እንዳትረሱ። የሚወዳችሁ፣ የሚያፈቅራችሁ፣ ከልባችሁ ይልቅ ቅርብ የሆነላችሁ ልዑል እግዚአብሔር አለን። እየሰማችሁኝ ነው? የሚወዳችሁ፣ የሚያፈቅራችሁ፣ ከልባችሁ ይልቅ ለእናንተ ቅርብ የሆነ፣ ዝም ብዬ አይደለም እየተናገርኩ ያለሁት፣ የእግዚአብሔር ቃል ነው የሚለን። ከልባችን ይልቅ ቅርብ የሆነን ልዑል እግዚአብሔር አለን። ስለዚህ የማንነታችን ምንጭ ገንዘባችን አይደለም። የማንነታችን ምንጭ የምንኖርበት አፓርትመንት በሉት ወይንም ቤት አይደለም። የማንነታችን ምንጭ የምንይዘው መኪና አይደለም። የማንነታችን ምንጭ የምንለብሰው ልብስ አይደለም። የማንነታችን ምንጭ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው። እግዚአብሔር ይወደናል በሉ እስቲ። እግዚአብሔር ይወደኛል በሉ እስቲ። እስቲ እንደገና በሉት፣ እግዚአብሔር ይወደኛል በሉ እስቲ። አንዳንድ ጊዜ ይገርማችኋል። አንዳንድ ጊዜ ማን ነው ለኔ የሚያስብልኝ? የቅርብ የምላቸው እንኳን ጉዳቴን አይመለከቱም። የቅርብ የምላቸው ምጥረውን ጥረት አያውቁም። ልፋቴን ባሌ አልተገነዘበልኝም፣ ልፋቴ ሚስቴን አልተገነዘበችልኝም፣ ልጆቼ አልተገነዘቡልኝም እንላለን። አዎ፣ ነገር ግን ዛሬ የምስራች እነግራችኋለሁ። ልፋታችሁን ብቻ ሳይሆን ድካማችሁንም ማንነታችሁንም የተገነዘበ አባት አለን፣ የሚወደን አምላክ አለን። ስሙ ይክበር ይመስገን። ስለዚህ የማንነታችን ምንጭ ማን ነው? እግዚአብሔር ነው። እግዚአብሔር አብ ነው። አንድ የማንነታችን ምንጭ እግዚአብሔር አብ ነው። ጊዜ ስለሌለን ቶሎ ብዬ ልነገር። የማንነታችን መሰረት የእግዚአብሔር ወልድ ጸጋ ነው። የእግዚአብሔር ወልድ ጸጋ ነው። ምን ማለት እንደሆነ ልንገራችሁ። ይሄን የእግዚአብሔር ፍቅር ሙሉ በሙሉ ያየነው በመስቀሉ ላይ ነው። የታለ መስቀሉ? ይኸውና በመስቀሉ ላይ ነው። እግዚአብሔር አንድያ ልጁን እስኪሰጠን ድረስ ምን ብሎ አድርጓል? ወዶናል፣ ወዶናል። እስከ ሞት ድረስ ሞቶልናል። ለእኔና ለእናንተ ነው ያን ያደረገው። ምናልባት ስልካችሁን ሰዎች ላይመልሱ ይችላሉ። ምናልባት ስትጠሯቸው የማይገኙ ሰዎች ሊኖሩ ይችላሉ። ምናልባት በጠበቃችሁባቸው ቦታ ሰዎችን ላታገኙ ትችላላችሁ። ነገር ግን ልንገራችሁ፣ ስልክ አይደለም እግዚአብሔር የሚመልሰው፣ ጥሪ አይደለም እግዚአብሔር የሚቀበለው፣ ሞቶልናል። አንዳንዴ ይህንን እንረሳለን። አንዳንዴ በጥቃቅኑ ነገር ስንወሰድ፣ አይምሯችን በሚሆነው በማይሆነው ነገር ሲወሰድ ይሄንን ታላቅ እውነት እንዘነጋዋለን። አምላክ የሞተልን ህዝቦች እኮ ነን። እግዚአብሔር ልጁን የላከልን ህዝቦች ነን። ስለዚህ የማንነታችን ምንጭ የእግዚአብሔር ፍቅር ነው ብያችኋለሁ። የእግዚአብሔር አብ ፍቅር ነው ብያችኋለሁ። የማንነታችን መሰረት ደግሞ የእግዚአብሔር ወልድ ጸጋ ነው። ማለት ጸጋ ማለት እንደሆነ ልንገራችሁ፣ ወሰን የሌለው ምሕረቱና ቸርነቱ ነው። ለምን? ራሱን አሳልፎ ለእኔና ለእናንተ ሰጥቷል። እንካችሁ ስጋዬን ብሏል። እንካችሁ ደሜን ብሏል። ንዜኑ ሞተከ እኮ ነው የምንለው ሁልጊዜ ስንቀድስ። ያን የእርሱን ዘላለማዊ የሆነ ፍቅር፣ ዘላለማዊ የሆነ ስጦታ እኮ ነው የምናስበው። ስለዚህ እግዚአብሔር ሁለንተናውን ለእኔና ለእናንተ ሰጥቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያን አድርጎልናል። ስለዚህ መሰረታችን ያ ነው። ከዚያ መሰረት ልንናወጥ አይገባንም። ሶስተኛውን ልናገር፣ የማንነታችን ዋስትና ማለት ይሄን ያገኘነውን ማንነት ማንም ሊነጥቀን አይችልም። ማንም ሊወስድብን አይችልም። እንዴት ታውቃለህ ካላችሁኝ ዋስትናችን ማን ነው? እግዚአብሔር መንፈስ ቅዱስ ነው። በጥምቀት ምን እንደሆነ ታውቃላችሁ? ልክ ተጠምቀን ስንወጣ ካህኑ ምንድን ነው ያደረገን? ማን ነው የሚነግረኝ? እንደው እስቲ እኔ ብቻ እስካሁን ተናገርኩ። ማን ነው የሚነግረኝ? ልክ ተጠምቀን ስንወጣ ምንድን ነው የተደረገልን? ማን ነው የሚነግረኝ? እፍ ብቻ አይደለም፣ ሌላም ነገር ነው የተደረገው። እፍም ተብለናል፣ ልክ ነው። ማን ነው? ምንድን ነው የተደረግነው? ቅብአ ሜሮን። ቅባ ቅዱስ አይደለም፣ ቅብአ ሜሮን አይደለም። ቅብአ ሜሮን ነው የምንቀባው አይደል? መላ ሰውነታችንን ካህኑ በመስቀል ምልክት በቅብአ ሜሮን ምን ያደርገናል? ያትመናል። ምንድነው ያ ቅብአ ሜሮን የሚያመለክተው? የመንፈስ ቅዱስን ልጅነት ነው የሚያመለክተው። በመንፈስ ቅዱስ ምን ተብለናል? ታትመናል። አንድ የሚያስገርም ነገር ልንገራችሁ። በተለይ በዚህ በኢንሹራንስ ሙያ ላይ ያላችሁ ይሄንን term ታውቁታላችሁ ብዬ አስባለሁ። ይሄ ቅብአ ሜሮን ምን እንደሚባል ታውቃላችሁ? በግዕዙ ሳይቀር አረቦን ይባላል። አረቦን፣ አረቦነ መንፈስ ቅዱስ ይባላል። አረቦን ማለት ነው መያዣ ማለት ነው። Down payment ማለት ነው። እግዚአብሔር ለዘላለም እንደማይተወን፣ እንደማይረሳን፣ እንደማይዘነጋን መንፈስ ቅዱስን ሰጥቶን ዋስትና ሰጥቶናል። እግዚአብሔር መንፈስ ቅዱስ ከኛ ጋር ነው። ስሙ ይክበር ይመስገን። እግዚአብሔር መንፈስ ቅዱስ አይለያችሁም። አባቶቻችን ሲተረጉሙ ምን ይላሉ? መንፈስ ቅዱስ ለምንድን ነው በርግብ የተመሰለው ይሉና ርግብ ቢያሳድዷት፣ ቢመቷት፣ እንቁላሏን ቢሰብሩባት እንኳን ከዚያ ከጎጆዋ ምን አትልም፣ አትርቅም። ምን ማለት እንደሆነ ልንገራችሁ። እግዚአብሔር መንፈስ ቅዱስ ከኛ ምን አይልም፣ አይለይም። እግዚአብሔር መንፈስ ቅዱስ አይለይህም ካንተ። እግዚአብሔር መንፈስ ቅዱስ ካንቺ አይርቅም። ስለዚህ ሶስቱን ነገር እንዳትዘነጉልኝ። አንድ፣ የማንነታችን ምንጭ የእግዚአብሔር አብ ፍቅር ነው። የማንነታችን መሰረት የእግዚአብሔር ወልድ ጸጋ ነው። የማንነታችን ዋስትና የእግዚአብሔር መንፈስ ቅዱስ ህብረት ነው። እግዚአብሔር መንፈስ ቅዱስ በእኛ ውስጥ መኖሩ ነው። ብቻችሁን አይደላችሁም። ይሄ የሥላሴ ስራ እኛ ላይ አለ። ስለዚህ ይሄን ይዘን በዚህ ዓለም ላይ እንመላለስ። በሌሎች ተጽዕኖ ውስጥ አንግባ፣ አንውደቅ። ሌሎችን በመምሰል ለመኖር አንሞክር። አንዳንድ ጊዜ በጣም ባል ሚስትን፣ ሚስት ባልን የሚጎዱበት ቃልን ልንገራችሁ። ባል ተነስቶ ተመልከች እስቲ እነከሌን ሲል፣ ወይም ደግሞ ሚስት ተነስታ እስቲ ደግሞ እነዚያን ወንዶቹን ሌላውን ተመልከት ስትል፣ የዛን ጊዜ ቤት ይጎዳል። እግዚአብሔር ለእናንተ የሰጣችሁን ተመልከቱ። ቤታችሁ ውስጥ ያለውን በረከት ተመልከቱ። በረከትን ከሌላ ከሩቅ ቦታ አትመልከቱ። አንዳችሁ ለአንዳችሁ በረከት ናችሁ። አንዳችሁ ለአንዳችሁ ስጦታ ናችሁ። እዚህም ያላችሁት የእግዚአብሔር ቤተሰቦች፣ እዚህም እንኳን ያለነው በክርስቶስ አንድ ነንና አንዳችን ለአንዳችን በረከት ነን። አንዳችን ለአንዳችን ስጦታ ነን። የቤተ ክርስቲያን አባቶቻችን ስጦታዎቻችን ናቸው። ለነሱ ስንጸልይ፣ ለነሱ እግዚአብሔር እንዲረዳቸው ስናመለክት የበለጠ እግዚአብሔር ይባርከናል። የበለጠ እግዚአብሔር ይደግፈናል። ነገር ግን በረከታችንን ሳንገነዘብ ስንቀር ግን አንዳንድ ጊዜ እንደ ቀላል ነገር እንንቃለን። የኤሳው ነገር ይመጣብናል። ዛሬ እና ትላንትና እዚህ በጸሎት ላይ ቆሜ ስመለከት በጣም ነበር ልቤ የተነካው። ምን ያህል በጥንቃቄ እያንዳንዷ ጸሎት እንደተዘጋጀች፣ ምን ያህል ስርዓተ ቤተ ክርስቲያንን የተከተለ ነገር እንደሚከናወን። የታደላችሁ ናችሁ። እግዚአብሔር አድሏችኋል። እግዚአብሔር ባርኳችኋል። ይህን በረከታችንን አውቀናል። ይህን ለማግኘት እንናፍቃለን፣ እንተጋለን። ያ ከሆነ ታላቅ ነገር ነው። ስለዚህ እግዚአብሔር የሰጣችሁን ይህንን ዘላለማዊ ነገር እንድትመለከቱ እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ክብርና ምስጋና ለስሙ ይሁን። አሜን። እግዚአብሔር ይባርካችሁ። አንድ መዝሙር እዘምርላችኋለሁ። ሰዓት ሄዶ ከሆነ ላቁም። እሺ። ጻድቃን ቡሩካን ዓለምን ንቃችሁ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ እጥፍ ነው ዋጋችሁ። ሰአሉ ለነ አስተምሩ ለነ እስመ በጸሎተ ጻድቃን ትድህን አገር። ቀዳሚ ሰማዕት እስጢፋኖስ ዲያቆን ወቅዱስ ጊዮርጊስ መክብበ አሚን ምስለ ኢየሉጣ ወቂርቆስ ሕፃን ሰአሉ ለነ አስተምሩ ለነ እስመ በጸሎተ ጻድቃን ትድህን አገር። ገብረ መንፈስ ቅዱስ ዘእማቅሌስያ ወተክለ ሃይማኖት ዘኢትዮጵያ ወማርቆስ አብ ዘእስክንድርያ ሰአሉ ለነ
አስተምሩ ለነ እስመ በጸሎተ ጻድቃን ትድህን አገር። 24ቱ ካህናተ ሰማይ አጠንተ መንበሩ ለአዶናይ መንበረ ጸባኦት ዘላዕላይ ሰአሉ ለነ አስተምሩ ለነ እስመ በጸሎተ ጻድቃን ትድህን አገር። ትንቢተ ነቢያት የተነበዩልሽ የኢያቄም ርግብ ማርያም አንቺ ነሽ። ለምኝልን ለኛ በሐና እናትሽ። ሰአሊ ለነ አስተምሪ ለነ እስመ በጸሎትኪ ትድህን ኢትዮጵያ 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 ሀገርነ ነያ። እናመስግን አምላካችንን፣ እናመስግን ፈጣሪያችንን፣ ለዚህ ያደረሰንን። ጨለማውን ገፎ ብርሃንን የሰጠን ምስጋና ለእርሱ ይሁን። ለኃያሉ ንጉሣችን ዘመናትን በዘመናት ያፈራርቃል፣ ስለ ሁሉም ሁሉን ያውቃል። ሳንለምነው የወደደውን ይሰጠናል፣ ከፈቃዱም ይሰማናል። ውዳሴውን አዘጋጁ ያለ ዕረፍት በአዲስ ቅኔ ተቀኙለት፣ በአዲስ መዝሙር ዘምሩለት። እንደ ወዳጁ እንደ ዳዊት ዝናማትን ይሰጠናል፣ በጊዜያቱም ፍጥረቱንም ይመግባል። በየዕለቱ ህልፈት የለው በመንግስቱ። ውዳሴውን አዘጋጁ ያለ ዕረፍት በአዲስ ቅኔ ተቀኙለት፣ በአዲስ መዝሙር ዘምሩለት። እንደ ወዳጁ እንደ ዳዊት ስሙ ታላቅ ኃያል ንጉሥ የሚሉለት ቅዱስ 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 መላእክቱ በሰማያት ምስጋናውን ያቀርባሉ ያለ ዕረፍት የተቤዠ ፍጥረትን ክብር ምስጋና ላንተ ይሁን። ውዳሴውን አዘጋጁ ያለ ዕረፍት በአዲስ ቅኔ፣ ተቀኙለት በአዲስ መዝሙር፣ ዘምሩለት እንደ ወዳጁ እንደ ዳዊት። ይዌድስዋ መላእክት፣ መላእክት ለማርያም፣ ይዌድስዋ መላእክት፣ መላእክት ለማርያም። በውስጠ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳስዩ ጣዕዋ። በውስጠ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳስዩ ጣዕዋ።
ክብርና ምስጋና ለአምላካችን ይሁን። አሜን።
አሜን። እግዚአብሔር ይመስገን። እግዚአብሔር ይስጥልን። ቃለ ሕይወት ያሰማል።